ክቡራና ክቡራት እንደምንቆያችሁ፣ እንደምናረፈዳችሁ፣ እንደምናመሻችሁ። በዛሬው መርሃ ግብራችን ላይ ሶስተኛውን ሳምንት የ2014 የማሕሌተ ጽጌ ትርጓሜን ያው እነግራችኋለሁ። በተከታታይ ሳምንታት በተለይ በመጀመሪያው ሳምንት፣ በሁለተኛው ሳምንት ያሉትን ትርጓሜያት በስፋት አቅርቤላችሁ ነበረ። በዛሬው መርሃ ግብራችን ላይ ደግሞ የሶስተኛውን ሳምንት የ2014 ወይም ጥቅምት 14 የሚቆመውን የማሕሌተ ጽጌ ትርጓሜን እነግራችኋለሁ። የመዝሙሩ ትርጓሜ ግን በኤኦቲሲ ቲቪ ላይ ስላቀረብኩት እዛ ላይ መመልከት ትችላላችሁ። እንግዲህ ጥቅምት 14 ሶስተኛው ሰንበት ላይ የሚቀርበው በቤተ ክርስቲያን የሚቆመው ማሕሌተ ጽጌ ዘሩ ምን ይላል? በከመ ይቤ መጽሐፍ ማእከለ ፈጣሪ ወፍጡራን ለዕረፍት ዘኮንኪ ትእምርተ ኪዳን ወይም ጽላተ ኪዳን ይላል። ሰንበተ ሰንበታት ማርያም ዕለተ ብርሃን ብኪ ይወፅኡ ዘገነተ ብኪ ይትፌስሑ ዘገነተ ጽጌ ጻድቃን ወብኪ ይወፅኡ ኃጥአን እምደይን። እደግመዋለሁ። በከመ ይቤ መጽሐፍ ማእከለ ፈጣሪ ወፍጡራን ለዕረፍት ዘኮንኪ ትእምርተ ኪዳን ሰንበተ ሰንበታት ማርያም ዕለተ ብርሃን ብኪ ይትፌስሑ ዘገነተ ጽጌ ጻድቃን ወብኪ ይወፅኡ ኃጥአን እምደይን። ወደ አማርኛ ሲመለስ መጽሐፍ እንዳለ በፈጣሪና በፍጡር መካከል ለእረፍት የኪዳን ምልክት የሆንሽ የብርሃን ዕለት የሰንበታት ሰንበት ማርያም ሆይ በአንቺ የገነት አበባ የተባሉ ጻድቃን ይደሰታሉ፣ በአንቺም ኃጥአን ከሲኦል ይወጣሉ የሚል እጅግ እጅግ የሚገርም ምስጋና ታላቁ ሊቅ አባ ጽጌ ብርሃን ከአባ ገብረ ማርያም ዘደብረሃንታ ጋራ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ በመሆን ልዩን ድርሰት ደርሰዋል። ይህም ምስጢር እንግዲህ ነው ማፍታታላችሁ። በተለይ ስትቆሙ ማሕሌቱን ምስጢሩን አጣጥማችሁ እንድትገቡ ያስፈልጋል እና ሰንበተ ሰንበታት ማርያም ዕለተ ብርሃን፣ የብርሃን ዕለት የሰንበታት ሰንበት ማርያም በማለት ይጠቁማል። እንግዲህ ሁለቱ ሰንበቶችን የምናያቸው ቀዳሚትና እሁድ ናቸው። ቀዳሚት ሁለት ነገር ተደርጎባታል። እሁድ ደግሞ ብዙ ነገሮች ተደርገውባታል። ሰንበተ ክርስቲያን ማለት ነው። ቀዳሚት እግዚአብሔር አምላክ አዳምን አርብ ፈጥሮ በአርአያውና በአምሳሉ ከፈጠረ በኋላ አርብ ከፈጠረ በኋላ ቀዳሚት አርፎበታል። ወአመ ሳብዒት ዕለት አዕረፈ እግዚአብሔር እምኩሉ ግብሩ ዘአኀዘ ይግበር ይላል። ሰባተኛዋን ዕለት ቀደሳት ይላል። ከስራውም ሁሉ አረፈ ይላል። ስለዚህ ከዕለተ እሁድ እስከ ዕለተ አርብ ሲፈጥር ሰንብቶ ቀዳሚት ግን አርፎባታል። ስለዚህ እቺ እንግዲህ የመጀመሪያዋ ሰንበት ናት፣ ቀዳሚት ትባላለች። ዓለምን ከፈጠረበት ጥበቡ ሰው ሆኖ ያዳነበት ጥበቡ ደግሞ ይበልጣልና በተመሳሳይ መልኩ አርብ በመልዕልተ መስቀል ተሰቅሎ አዳምን አድኖ ወደ ገነት አግብቶ ቀዳሚት በመቃብር አረፈባት። በጥንተ ፍጥረት አዳምን አርብ ፈጥሮ ቀዳሚት እንዳረፈ በተመሳሳይ ደግሞ ዓለምን ለማዳን ሰው ሆኖ ሲመጣ ደግሞ አርብ በመልዕልተ መስቀል ተሰቅሎ ዓለምን አድኖ አዳምን ወደ ገነት አግብቶ በቀዳሚት ደግሞ በመቃብር አርፎባታልና እነዚህን እረፍቶች ማነጻጸር ነው። ሌላዋ ሰንበት እሁድ ናት። እሁድ ትልልቅ ስራዎች የተሰሩባት ናት። ዓለምን ካለመኖር ወደ መኖር አምጥቶ ፈጠረባት። ጥንተ ፍጥረት ዘዓለም ትባላለች። ዓለም ካለመኖር ወደ መኖር የመጣባት፣ ለፍጥረት መነሾ የሆኑ አራቱ ባህሪያት የተገኙባት፣ አምስተኛ ጨለማ የተፈጠረባት፣ ሰባቱ ሰማያት መላእክትን ጨምሮ ደግሞ በነግ ደግሞ ብርሃን ይሁንም አለ በማለት ብርሃን የተገኘባት ታላቅ ዕለት ናት። ይህ እንግዲህ በጥንተ ፍጥረት የመጀመሪያ ዕለት ሲያደርጋት በኋላ ደግሞ መልአከ ጽልመት ያይደለ መልአከ ብርሃን ቅዱስ ገብርኤልን ወደ ቅድስት ድንግል ማርያም ልኮ ብርሃን የተባለ አማናዊ ብርሃን ወልደ እግዚአብሔር በማኅፀነ ድንግል ያደረባት ስለሆነች እሁድ ዕለተ ብርሃን ትባላለች። መጋቢት 29 በዘመነ ዮሐንስ እሁድ 3 ሰዓት ላይ በማኅፀነ ድንግል አማናዊ ብርሃን ወልደ እግዚአብሔር ኢየሱስ ክርስቶስ አድሮባታልና እቺ ዕለት ዕለተ ብርሃን ትባላለች። ሶስተኛ ደግሞ 3 መዓልት 3 ሌሊት በከርሰ መቃብር አድሮ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ሞትን ድል አድርጎ ተነስቶ የትንሣኤውን ብርሃን ገልጦባታልና እቺ ዕለት ዕለተ ብርሃን ተብላለች። እንግዲህ ትልልቅ ስራዎች ተሰርቶባታል ማለት ነው። እንግዲህ የትንሣኤያችን በኩር ወልደ እግዚአብሔር ኢየሱስ ክርስቶስ ብርሃነ ትንሣኤውን የገለጠባት እሁድ ናት። ስለዚህ ሶስተኛ። አራተኛው ደግሞ በጽርሐ ጽዮን በማርቆስ እናት በማርያም ቤት ሳሉ መንፈስ ቅዱስ በእሳትና በነፋስ አምሳል ወርዶ ለ120ው ቤተሰብ ጸጋውን ሰጥቶ ይልቁኑ ደግሞ አእምሯቸውን ብሩህ አድርጎላቸዋልና ዕለተ ብርሃን ትባላለች። አምስተኛ የክብር ባለቤት ብርሃን ወልደ እግዚአብሔር ይህን ዓለም ለማሳለፍ ዳግመኛ የሚመጣባት ዕለተ እሁድ ናት። ሙታን የሚነሱባት ዕለተ እሁድ ናት። ይልቁኑ ደግሞ ብርሃን ክርስቶስ መጥቶ ቅዱሳን ብርሃን ለብሰው ብርሃን ተጎናጽፈው እንዲነሱና ብሬት መንግስተ ሰማያትን የሚያወርስበት ዕለት ስለሆነ እቺ ዕለት ሰንበተ ሰንበታት ዕለተ ብርሃን ትባላለች። በተለይ ዓለም ከተፈጠረ ጀምሮ ብዙ እሁዶች ያልፋሉ ያልፋሉ ያልፋሉ። ብዙ ዕለታት ከእሁድ እስከ ቀዳሚት እየተፈራረቁ ያልፋሉ። ልክ ግን ጌታ የሚመጣው እሁድ በመንፈቀ ሌሊት ነውና በዛው ጸንታ የምትኖር ሰናብቱ ሁሉ ሰንበታቱ ሁሉ የሚጠቃለሉባት ዕለት ስለሆነች እቺ ዕለት ዕለተ ብርሃን ሰንበተ ሰንበታት በመባል ትታወቃለች ማለት ነው። ስለዚህ ነው ታላቁ ሊቅ አባ ጽጌ ብርሃን ምን አለ? ሰንበተ ሰንበታት ማርያም ዕለተ ብርሃን ይላታል። ቅድስት ድንግል ማርያምም በተመሳሳይ መልኩ ብርሃን ወልደ እግዚአብሔርን በህቱም ድንግልና ጸንሳ በህቱም ድንግልና አስገኝታለችና ብርሃን በተገኘባት በዕለተ እሑድ ይመስላታል። ምክንያቱም የዓለምን ኃጢአት የዓለምን ጨለማ ያስወገደ አማናዊ ብርሃን ወልደ እግዚአብሔር ኢየሱስ ክርስቶስን 9 ወር ከ5 ቀን በማህፀኗ የተሸከመች አማናዊ ማኅቶት ወልደ እግዚአብሔርን በማህፀኗ የተሸከመች አማናዊት መቅረዝ ናትና ቅድስት ድንግልን ሰንበተ ሰንበታት ማርያም ዕለተ ብርሃን በማለት ሊቁ እንግዲህ ያወድሳታል ማለት ነው። እና እቺ ሰንበት ለዘላለም ጸንታ የምትኖር ስለሆነች ነው ሰንበተ ሰንበታት የምትለው። ሊቁ ያዕቆብ ዘእልበረዳኢም በመዝገበ ሃይማኖቱ ላይ ምን ይላል? ወሰማያ እግዚአብሔር ዕለተ ብርሃን ይላል። እችን ዕለተ እሑድን እግዚአብሔር ራሱ የብርሃን ዕለት ብሎ ሰየማት። ምክንያቱም ሞትን ድል አድርጎ የትንሣኤውን ብርሃን ገልጦባታልና። ቀደሳ ወአክበራ ወአልዓላ እምኩሎን መዋዕል፣ ከዕለታት ሁሉ ለያት፣ አከበራት፣ ከፍ ከፍ አደረጋት በማለት እችን ዕለት ያነሳል ማለት ነው። ስለዚህ ቅድስት ድንግል ማርያምን በተመሳሳይ መልኩ ብርሃን ወልደ እግዚአብሔር ክርስቶስን በህቱም ድንግልና ጸንሳ የወለደች በመሆኗ ሊቁ ዕለተ ብርሃን ወይም የብርሃን ዕለት በማለት እንግዲህ የአምላኩን እናት ቅድስት ድንግል ማርያምን የሰንበታት ሰንበት ብሎ ያወድሳታል። ምክንያቱም በዚች ዕለት አስራው ፍጥረት የሚሆኑ የፍጥረታት ሁሉ መነሾች የሚሆኑ አራቱ ባህሪያት እሳት፣ ውሃ፣ ነፋስ፣ መሬት ተገኝተዋል። ከሷም ለዘኮነ ምክንያተ ግብሩ በህላዌሁ እንዲለው አምጻ ዓለማት ፈጣሪ ዓለማት ወልደ እግዚአብሔር ኢየሱስ ክርስቶስን አስገኝታለች እና እነዚህ አራቱ ባህሪያት የፍጥረታት ሁሉ መነሾ ናቸው፣ መገኞ ናቸው። ከነፍስና ከመላእክት በቀር ሁሉም አራቱ ባህሪያት አሏቸውና በተመሳሳይ መልኩ ቅድስት ድንግል ማርያምም ያለሱ ቃልነት ያለ እርሱ ሕልውና ምንም ምን የተፈጠረ የሌለ ወልደ እግዚአብሔር ክርስቶስን በህቱም ድንግልና ጸንሳ በህቱም ድንግልና የወለደች፣ ብርሃን ኢየሱስ ክርስቶስን በህቱም ድንግልና ጸንሳ በህቱም ድንግልና የወለደች ናትና ሰንበተ ሰንበታት ማርያም ዕለተ ብርሃን ብሎ ያነሳታል። ይልቁኑ ደግሞ የሚገርመው ብኪ ይትፌስሑ ዘገነተ ጽጌ ጻድቃን፣ ባንቺ የገነት አበቦች የተባሉ ጻድቃን ይደሰታሉ። ወብኪ ይወጽኡ ኃጥአን እምደይን፣ በአንቺም ኃጥአን ከሲኦል ይወጣሉ የሚለው ትርጓሜ እንደ ሰንበተ ክርስቲያን እሁድ የውዳሴ ማርያም ትርጓሜያችን ነው። እንግዲህ በትርጓሜው ላይ ምን ይላል? ሁለቱን ቀን የሚያከብሩ እንደሆነ አርብ በሰርክ ነፍሳት ከሲኦል ይወጣሉ። ስለ ሰንበት ክብር ማለት ነው። አርብ በሰርክ ይወጣሉ፣ ሰኞ በነግ ይወርዳሉ። አንዱን ቀን የሚያከብሩ እንደሆነ ቀዳሚት በሰርክ ይወጣሉ፣ ሰኞ በነግ ተመልሰው ይገባሉ። እንዲህ እያሉ ሲመላለሱ ይኖራሉ። የጌታ ምጽአቱ ደግሞ በዕለተ እሑድ ነውና ወበይእቲ ዕለት እሙነ ተፈጸመ ፍስሐ ለቤተ ክርስቲያን እንዲለው በዛው እንደወጡ ወደ ገነት እንደገቡ በዛ ወደ መንግስተ ሰማያት ይሸጋገራሉና ብኪ ይትፌስሑ ዘገነተ ጽጌ ጻድቃን ወብኪ ይወጽኡ ኃጥአን እምደይን በማለት ታላቁ ሊቅ አባ ጽጌ ብርሃን ይህንን ድንቅ ነገር ያነሳል። እመቤታችንም ይሄ ለሰንበት ክብር የተደረገ ነው። እመቤታችንም በተመሳሳይ መልኩ አማልዳ ለጻድቃን እሴት ለኃጥአን ስርየት አሰጥታ ከሞተ ነፍስ ወደ ዘለዓለማዊ ረፍት ወደ ገነት እንዲ በኋላም ወደ መንግስተ ሰማያት እንዲሸጋገሩ ታደርጋለችና በከመ ይቤ መጽሐፍ ማእከለ ፈጣሪ ወፍጡራን ለዕረፍት ዘኮንኪ ትእምርተ ኪዳን ሰንበተ ሰንበታት ማርያም ዕለተ ብርሃን ብኪ ይትፌስሑ ዘገነተ ጽጌ ጻድቃን ወብኪ ይወጽኡ ኃጥአን እምደይን በማለት ሊቁ ያነሳታል። ይሄ እንግዲህ የመጀመሪያው ማሕሌተ ጽጌ ነው። በጥቅምት 14 እንግዲህ የቅዱስ ገብረ ክርስቶስና የአቡነ አረጋዊ በዓላቸው በመሆኑ ጻድቃን ነክ የሆነ ነው። እንግዲህ ብኪ ይትፌስሑ ዘገነተ ጽጌ ጻድቃን፣ በአንቺ የገነት አበቦች የተባሉ ቅዱሳን ሁሉ ደስ ይላቸዋል በማለት በዛ ጥቅምት 14 2014 በሚቆመው ላይ ያነሳል። አሁን ሁለተኛው ደግሞ ማሕሌተ ጽጌ ይህን ትርጓሜውን በዚህ መልኩ ካደመጥን ለተአምርኪ ማርያም ኃጥእ ውእቱ ዘአስተቶ ከመ ስብሐቲሁ ይርአይ እስመ ጽጌኪ አይተቶ ለተአምርኪ ሰን ዘይነግር ረድኤቶ ቦ ዘፈለሰ ሀዲጎ ብእሲቶ ወቦ ገዳመ ዘተግህሰ መኒኖ መንግስቶ ይላል። እንግዲህ ወደ አማርኛ ስንመልሰው ማርያም ተአምርሽን የናቀው ያቃለለው ሰው ኃጥእ ነው፣ ክብሩን እንዳያይ አበባሽ አርቆታልና አስወግዶታልና የተአምርሽን ረድኤቱን እየነገረ ሚስቱን ትቶ የሄደ መንግስትንም ንቆ ወደ ገዳም የመነነ አለ በማለት እንግዲህ ታላቁ ሊቅ አባ ጽጌ ብርሃን ይህንን ልዩ ምስጋና ያነሳል ማለት ነው። ዋናው ምስጢሩ ምንድን ነው? ይህን ነገር ሊያነሳበት የቻለው ብለን ስንመረምር ለተአምርኪ ማርያም ኃጥእ ውእቱ ዘአስተቶ ይላል። ማርያም ተአምርሽን ያናቀው ያቃለለው ሰው ሀጥ ነው ይላል። እውነት ነው። ሀጥ ማለት ጎደሎ ማለት ነው፣ ያጣ ነው ማለት ነው። ከእግዚአብሔር መንግስት የተለየ ነው ማለት ነው። ምክንያቱም በቅድስት ድንግል ማርያም ላይ የተፈጸመው ተአምር መልዕልተ ተአምራት ከተአምራት ሁሉ ከመንክራት ሁሉ በላይ ነው፣ በላይ ነው። ምክንያቱም በቅዱስ ገብርኤል ብስራት ከሶስቱ አካል አንዱ አካል እግዚአብሔር ወልድን በግብረ መንፈስ ቅዱስ መጽነስ ለማን ተሰጠ? ከቅድስት ድንግል ማርያም በስተቀር ለማንም አልተሰጠም። ስለዚህ ይሄ የተለየ ተአምር ነው እና ይሄንን እንዴት መናቅ ማቃለል ይችላል? ለዚህ ነው ቅዱስ ጳውሎስ በመልእክቱ ላይ እኛ ከሰበክንላችሁ ወንጌል የተለየ የሰማይ መልአክ እንኳን ቢሰብክላችሁ የተለየ ይሁን በማለት ሐዋርያው ቅዱስ ጳውሎስ ያነሳል። የተለየ ይሁን ብሎ ያነሳል እና ለተአምርኪ ማርያም ኃጥእ ውእቱ ዘአስተቶ፣ ይህንን ተአምር የናቀ ያቃለለ ሰው ሀጥ ነው ይላል፣ ሀጥ ነው ይላል እና እጅግ ይገርማል ኦርቶዶክሳውያን። ሌላው በጣም የሚገርመው በእሷ የተፈጸመው ተአምር ሰማይና ምድር የማይወስኑትን አምላክ 9 ወር ከ5 ቀን በማህፀን መሸከሟ ከተአምር ሁሉ በላይ ነው። ከተአምር ሁሉ በላይ ነው። ሊቁ ምን ይላል በማድነቅ ይህን ተአምር? ሰማይ ወምድር ዘኢያገምሮ እፎ እንጋ ማህፀነ ድንግል ጾሮ፣ ሰማይና ምድር የማይችለውን የማይወስነውን አምላክ ምንኛ የእመቤታችን ማህፀን ቻለው ምንኛ ብለው ያደንቃል። ሰማይኒ መንበሬ ሰማይ ዙፋኔ ነው፣ ወምድርኒ መክየደ እገሬ ምድርም የእግሬ መረገጫ ናት። አየኑ ቤተ ታንጹ ሊተ ለማኅደሬ ለእኔ ምን አይነት ቤት ታንጹልኛላችሁ ብሎ በኢሳይያስ 66 ቁጥር 1 ላይ ተናግሯል። እውነት ነው። ከጽርሐ አርያም በላይ ርዝመቱ፣ ከበርባሮስ በታች ጥልቀቱ፣ ከአድማስ እስከ ናጌብ ስፋቱ የማይባለው አምላክ ሰማይ ዙፋኔ ነው አለ። ድንግል ማርያም ዳግሚት ሰማይ ሆና 9 ወር ከ5 ቀን በማህፀኗ ተሸክመዋለች። ይሄ በጣም የሚገርም ተአምር ነው። ምድር የእግሬ መረገጫ ናት አለ። 9 ወር ከ5 ቀን እግሩ ተረግጧታል። ዳግሚት ምድር ሆናለች። ስለዚህ ሰማይ ወምድር ዘኢያገምሮ እፎ እንጋ ማህፀነ ድንግል ጾሮ፣ ሰማይና ምድር የማይችለውን አምላክ ምንኛ የእመቤታችን ማህፀን ቻለው ብሎ ሊቁ ያደንቃል። እና ከዚህ የበለጠ ተአምር የለም። በጣም ከዚህ የበለጠ ድንቅ ተአምር የለምና ይህን ተአምርሽን የናቀው ያቃለለው ሰው ሀጥ ነው በማለት ይናገራል። ሌላው በጣም የሚገርመኝ ቅዳሴ መላእክትን መስማቷ ነው። ድንግል ማርያም የእግዚአብሔር ሀገር የእግዚአብሔር ከተማው ተብላለች። ንጉሥ በከተማው እንዲኖር ጌታም ማህፀኗን እንደ ከተማ አድርጎ 9 ወር ከ5 ቀን ተወልዷልና ቅዱስ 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 እያሉ ሲያመሰግኑ መላእክት ሲያመሰግኑ አንገቷን ዘንበል አድርጋ የመላእክትን ምስጋና ትሰማ ነበር ይላሉ ሊቃውንት ሲያመሰጥሩት። ምክንያቱም የያዕቆብ መሰላል ናት። በዛሽ መሰላል ላይ ዙፋን የወርቅ ዙፋን ተነጽፎ ንጉስ ተቀምጦ ተነጽፎ ንጉስ ተቀምጦባት በዛሽ የወርቅ መሰላል ላይ መላእክት ሲወጡ ሲወርዱ እንደታዩ ንጉሳቸው ወልደ እግዚአብሔርን ያመሰግኑ ነበር። ይህ ከተአምር ሁሉ በላይ ነው፣ መልዕልተ ተአምራት ነውና በእውነት ይህን ተአምር የናቀ ያቃለለ ሰው ሀጥ ነው ይላል። ከመ ስብሐቲሁ ኢይርአይ እስመ ጽጌኪ አይተቶ፣ ይህን ክብር መንግስተ ሰማያትን እንዳይወርስ እንግዲህ የራቀ ነው፣ የተወገደ ነው። ክብሩንም እንዳያይ የራቀ ከጸጋ እግዚአብሔር የራቀ ነው ብሎ ሊቁ ያደንቃል። ሌላው እሳትን መሸከሟ ይገርመኛል። አብዛኞቻችን አንድ ጧፍ በጣታችን መንካት አንችልም። ምክንያቱም የጧፉ እሳት ለአንድ ደቂቃ ጣታችንን ብናስቀምጥበት እንደሚያነደን እንደሚያቃጥለን ስለምናውቅ ነው። ቅድስት ድንግል ማርያም ግን ያን ሰማያዊ እሳት ነው የቻለችው። እግዚአብሔር የሚባላ እሳት ነው ይላል። ያን እሳት በማህፀን ስትሸከም አለመቃጠሏ ቅዱስ ያሬድ ነው ድጓው ላይ ምን ይላል? በቃለ ኃይሉ ዘይፌትት በረደ ድንግል በከርሳ አግመረት ነደ እምግርማ እበዩ ሙሴ ዘርኢደ እሞ ወላዲቶ ኮነቶ ገሃደ።
እንዴት ይላል! ደስ የሚያሰኝ ቃለ እግዚአብሔር ነው። በኃይሉ ቃል በክረምት ወቅት በረዱን የሚፈረካክሰው ሙሴ ሲና ተራራ ላይ ከግርማው የተነሳ የተንቀጠቀጠለት ነዲዱን እሳት ድንግል ማርያም በማኅፀኗ ተሸከመችው ይላል። ልክ እንደ ሙሴ በደብረ ሲና ያያት ያቺ ሐመልማል ወይም ቁጥቋጦ እሳቱ እንዳላቃጠላት እሳቱን ስትችለው አለመቃጠሏ ይህ ተአምር ነው፣ ይህ ተአምር ነው፣ እጅግ የሚገርም ተአምር ነውና እናቱን ወላጁን ሆነችው በማለት ያደንቃል። ስለዚህ ይህን ተአምር እንዴት ልንንቅ እንዴት ልናቃልል እንችላለን? ከተአምራት ሁሉ በላይ በእሷ ተፈጽሟል እና በሕቱም ድንግልና ጸንሶ በሕቱም ድንግልና መውለድ ደግሞ ዛቲ ሕይወት እጹታ ትነብር፣ እቺ ደጃፍ ለዘላለም ተዘግታ ትኖራለች፣ የእስራኤል አምላክ ገብቶባታል ብሎ ሕዝቅኤል በምዕራፍ 44 ላይ እንደተናገረ የእስራኤል አምላክን 9 ወር ከ5 ቀን በማኅፀኗ ተሸክማ በሕቱም ድንግልና መውለዷ ለዘላለምም ድንግል ሆኗ መኖሯ ለማንም ሴት ያልተሰጠ የማይሰጥ ለእሷ ብቻ የተሰጠ ነውና ለተአምርኪ ማርያም ኃጥእ ውእቱ ዘአስተቶ፣ ይህን ድንቅ ተአምር እግዚአብሔር በእሷ የገለጠውን ተአምር የናቀው ያቃለለው ሰው ኃጥእ ነው፣ ጎደሎ ነው በማለት አባ ጽጌ ድንግል እና አባ ገብረ ማርያም ዘደብረ ሐንታ ቢናገራሉ። ይህ ብቻ አይደለም። በእጅጉ የሚገርመኝ ፍጹም ድንግል ሳለች ከጡቶቿ ወተት ተገኝተው አምላክን ማጥባቷ ሁሌ ይደንቀኛል። ደናግል ሴቶችን ቢመግቧቸው ድንግልና ያስገኛሉ እንጂ ወተት አያስገኙም። አስባት ግን የወለዱ ሴቶች፣ አግብተው የወለዱ ሴቶች ግን ወተት ያስገኛሉ፣ ለልጆቻቸውም ይመግባሉ። ቅድስት ድንግል ማርያም ግን ፍጹም ድንግል ሳለች በቤተልሔም ከጡቶቿ ወተት ፈሰሱ። ይሄ በጣም የሚገርም ነው። ደግሞ የጠባው ማን ነው ሲባል ፍጥረታትን ሁሉ በዝናብ አብቅሎ በፀሐይ አብስሎ የሚመግብ፣ ለእኔና ለእናንተ ስጋውን ደሙን ሰጥቶ የመገበ፣ ለመላእክት ደግሞ ምስጋናን የሚመግብ መጋቢ ዓለማት ጌታን መመገቧ ከተአምር ሁሉ በላይ ነው እና ቅዱስ ኤፍሬም ምን ይላል? ፈጣሪዋ ነህና ለድንግል እናትህ ለጡቶቿ ወተትን ሰጠህ ይላል። ለደናግል አይሰጥም፣ ለእሷ ግን ሰጥተሃታል። ለምን? ፈጣሪዋ ስለሆንክ ነው አለ። ልጇ ስለሆንክ ደግሞ ከሰጠሃት ወተት መልሰህ ጠባህ ይላል። እኔ በጣም ነው የሚገርመኝ፣ በጣም ይገርመኛል። ያዕቆብ ዘስሩግ ደግሞ ድንግል ላንተ ለሁሉ መጋቢ የተውሶ ወተትን ሰጠች ይላል። የውሰት ወተትን የዋሳት የራሷ ልጅ ነዋ። ሰማያትን በዘረጋው ቀኝ እጅ ጡቶቿን ጨበጥህ ይላል እና በጣም ይደንቃል። ስለዚህ ፈጣሪዋን የወለደች መጋቢዋን የመገበች ከቅድስት ድንግል ማርያም በቀር ማናለች? ማናለች? ኤፍሬም ሶርያዊ ምን ይላል? ድንግል ወለደቶ ለፈጣሪሃ ወለሊሁ ፈጠረ ወላዲቶ፣ ድንግል ፈጣሪዋን ወለደችው እርሱም እናቱን ፈጠረ ይላል። ስለዚህ ፈጣሪዋን በመውለድ መጋቢዋን በመመገብ ከሷ በቀር ይሄ ጸጋ የተሰጣት ማን ትኖራለች? ማንም የለችም። እና ይህ ተአምርሽ ያስደንቃል፣ በቃ ያስደንቃል። ስለዚህ ይህን ተአምር መናቅ አይቻልም፣ ማቃለል አይቻልም። መላእክት ራሱ የሚንቀጠቀጡለት የሚርዱለት ድንቅ ተአምር ነው በእሷ የተፈጸመው። እንደውም ቅዱስ ያሬድ ምን ይላል? ኪሩቤልና ሱራፌል ፊቱን ላለማየት እሳተ መለኮቱ እንዳያቃጥላቸው በክልኤቱ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይሠሩ አንጻረ፣ ሁለት ክንፋቸውን ወደ ላይ ዘርግተው ሁለት ክንፋቸውን ወደ ታች ዘርግተው ሁለት ክንፋቸውን ወዲያና ወዲህ አድርገው ተንቀጥቅጠው በፊቱ ይቆማሉ። እሷ ግን በቤተልሔም በሕቱም ድንግልና ወልዳ ፊት ለፊት እያየችው አቀፈችው፣ ሳመችው፣ አጠባችው። ከዚህ የበለጠ ተአምር ምን አለ? ጌታዋን የወለደች ፈጣሪዋን የወለደች እሷ ናት። እንደውም ቅዱስ ቄርሎስ ምን ይላል? ከቅዱስ ቄርሎስ በቀር እንደውም ያሬድ ምን ይላል? እንዘ አመቱ እሞ ረሰያ፣ አገልጋዩ ስትሆን እናቱን አደረጋት ይላል። ይገርማል። አገልጋዩ ስትሆን እናቱን አደረጋት። እኛ ሁላችን የእግዚአብሔር አገልጋዮች ነን፣ ልጆች ነን። እሱ አባታችን፣ ጌታችን፣ ሕይወታችን፣ ንጉሳችን፣ ብርሃናችን፣ ፀሐያችን ነው። እሷም እኔ እግዚአብሔር አገልጋዩ ነኝ አለችው መልአኩን። እኔ እግዚአብሔር አገልጋዩ ነኝ፣ ይኩነኒ በከመ ትቤለኒ፣ እንደ ቃልህ ይደረግልኝ አለችው። ቅድስት ድንግል ማርያም ላይ የተፈጸመው ተአምር ግን ይህ ብቻ አይደለም። አገልጋዩ ብቻ ሳትሆን እናቱ መሆኑ እናት ለመሆን ችላለች። እና ተፈሥሒ ኦ ማርያም እመ አመት፣ እናትነትን ከአገልጋይነት ደርበሽ የተገኘሽ እመቤታችን ደስ ይበልሽ ይላታል ቅዱስ ኤፍሬም። እስቲ አስቡት። እንደውም ቄርሎስ ሲተረጉም ምን ይላል? ልሂቀ በበሕቅ እንዘ ይትኤዘዝ ለአዝማዲሁ እንተ ይእቲ እሙ፣ ለእናቱ እየታዘዘ በየጥቂቱ አደገ ብሎ ሉቃስ የጻፈውን ሲተረጉም መላእክት የሚታዘዙለት ፍጥረታት ሁሉ የሚታዘዙለት እሱ ለእናቱ እየታዘዘ አደገ አለ። እና እናቱን እንዴት እንዳከበራት እናቱ ቅድስት ድንግል ማርያምን እንዴት ከፍ ከፍ እንዳረጋት እስቲ ተመልከት ይላል። ፍጥረታት የሚታዘዙለት አምላክ ለእናቱ እየታዘዘ አደገ አለ። እሷም ደግሞ ታየውና እየሰገደችለት ጌታዬ ልጄ ትለው ነበረ። አምላኳ ነውና ጌታዬ ትለው ነበረ። ልጇ ነውና ልጄ ትለው ነበረ። ስለዚህ በአንድ ጊዜ ጌታዬም ልጄም ብላ መጥራት የምትችል ቅድስት ድንግል ማርያም ብቻ ናት። እኛ ጌታችን፣ አባታችን፣ አምላካችን፣ ንጉሳችን፣ ፈጣሪያችን፣ ብርሃናችን፣ እረኛችን፣ ሕይወታችን፣ ፀሐያችን እንለዋለን። እሷ ግን ልጄ ማለት ትችላለች። ስለዚህ ከዚህ የበለጠ ተአምር ወደፊትም በኋላም አልተደረገም፣ ወደፊትም አይሰማም፣ ዓለም እስኪያልፍ ድረስ አይሆንምና በእውነት ለተአምርኪ ማርያም ኃጥእ ውእቱ ዘአስተቶ፣ ይህን ተአምር የናቀ ያቃለለ ሰው በእውነት እንዴት ሀጥ ነው፣ ጎደሎ ነው። ከመ ስብሐቲሁ ኢይርአይ እስመ ጽጌከ አእተቶ፣ ይህን ክብሩን እንዳያይ አበባሽ ክርስቶስ አርቆታልና፣ በቃ አርቆታል፣ ከጸጋ እግዚአብሔር ተለይቷል ማለት ነው። ለተአምርኪሰ እንዘ ይነግር ረድኤቶ፣ የተአምርሽን ግን ረዳቱን እየተናገረ ቦ ዘፈለሰ ኀዲጎ ብእሲቶ፣ ሚስቱን ትቶ የመነነ አለ እንደ ገብረ ክርስቶስ ማለት ነው። ወቦ ገዳመ ዘተግሂሰ መኒኖ መንግስቶ፣ መንግስቱን ጥሎ ደግሞ የመነነ አለ እንደማ እንደ አቡነ አረጋዊ አይነት ነው። እንደ አቡነ አረጋዊ አይነት ደግሞ የንጉስ ልጅ ሲሆኑ መንግስታቸውን ጥለው መንነው ከባህር ማዶ ወደ ኢትዮጵያ መጥተው ከዓይነ ሞት ተሰውረዋል። ለዚህ ነው ነገሥት የሐውሩ በብርሃንኪ፣ ኩሎሙ ነገሥተ ምድር የሐውሩ በብርሃንኪ። ታላቁ ሊቅ ቅዱስ ኤፍሬም በረቡዕ ውዳሴ ማርያም ላይ የምድር ነገስታት ሁሉ በብርሃንሽ ይሄዳሉ ይላታል። የእመቤታችን ዜናዋን ሰምተው መንነው ይሄዳሉ። ወአሕዛብኒ በጸዳልኪ፣ ሰራዊቶቻቸውን በልጅሽ አምነው ጸንተው ይኖራሉ። ምረረ ገሃነመ እሳትን ጣዕመ መንግስተ ሰማያትን ሰምተው መንነው የሄዱ ብዙዎች አሉና ይህንን የተአምርሽን ረዳትነቱን እየተናገረ እንደ ገብረ ክርስቶስ ያለ ከጫጉላ ቤት መንኖ ይሄዳል፣ ሰማያዊ መንግስቱን ሽቶ፣ ግማሹ ደግሞ የነገስታት የንጉስ ልጅ ሲሆን ይህን ሁሉ ጥሎ በእውነት የሄደ አለ በማለት ታላቁ ሊቅ አባ ጽጌ ድንግል አባ ገብረ ማርያም ዘደብረ ሐንታ ያነሳሉ ማለት ነው። በዛሬው ዕለት ደግሞ በተለይ ጥቅምት 14 የአቡነ አረጋዊ የቅዱስ ገብረ ክርስቶስ በዓል ስለሆነ ሁለቱንም በምስጢር ስለሚነሱ በሶስተኛው ሰንበት በተለይ 2014 ላይ በሚቆመው ጥቅምት 14 ላይ በሚቆመው የሁለተኛው ሰንበት ላይ ይሄ ይቆማል ማለት ነው። ስለዚህ ሁለቱ አባቶቻችን ሁለቱ ቅዱሳን ሊቃውንት እንዲህ አድርገው የቅድስት ድንግል ማርያምን ክብሯን፣ ንጽህናዋን፣ ቅድስናዋን፣ ዘላለማዊ ድንግልናዋን ያነሳሉ። ሌላው እንዘ ተሐቅፊዮና ክበበ ጌራ ወርቅ ቁጥር 1 ላይ ተርጉሜላችኋለሁ። እሱ ላይ ተመልከቱ። የመጀመሪያው ሳምንት ላይ እንዘ ተሐቅፊዮ ለሕፃንኪ ጽጌ ጸዓዳ ወቀይሕ አመ ቤተ መቅደስ ቦእኪ በዕለተ ተአምር ወንጽሕ ንዒ ርግብየ ትናዝዝኒ እምላህ ወንዒ ሠናይትየ ምስለ ገብርኤል ፍሡሕ ወሚካኤል ከማኪ ርኅሩኅ። በንጽህናና በተአምር ዕለት ነጭም ቀይም አበባ የተባለ ልጅሽን ታቅፈሽ ወደ ቤተ መቅደስ በገባሽ ጊዜ ርግቤ ከለቅሶ ታረጋጊን ዘንድ ነይ ይላል። ርግበ ኖህ፣ ርግበ ዳዊት፣ ርግበ ሰሎሞን ናትና ስትመጪ ግን አለ ወንዒ ሠናይትየ ምስለ ገብርኤል ፍሡሕ፣ መልካማዬ ስትመጪ ከደስተኛው ገብርኤልና ወሚካኤል ከማኪ ርኅሩኅ፣ እንዳንቺ ርኅሩኅ ከሆነው ከሚካኤል ጋር ነይ ብሎ የተናገረውን ምስጋና በመጀመሪያው ሳምንት ላይ ትርጓሜውን አቅርቤያለሁ። ማንበብ ትችላላችሁ፣ መስማት ትችላላችሁ። ይቅርታ። ሶስተኛው ክበበ ጌራ ወርቅ ጽሩይ እምዕንቈ ባሕርይ ዘየሐቱ ዘተጽሕፈ ብኪ ትእምርተ ስሙ ወተዝካረ ሞቱ አክሊለ ጽጌ ማርያም ለጊዮርጊስ ቀጸላ መንግስቱ አንቲ ኩሎ ታሰግዲ ሎቱ ወለኪኒ ይሰግድ ውእቱ። ይህም በመጀመሪያው ሳምንት ትርጓሜውን አቅርቤያለሁ። ሌላው መዝሙሩ ወመኑ መሐሪ ዘከማከ የሚል እጅግ እንዳንተ አይነት መሐሪ ማን ነው የሚል በጣም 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 ልዩ ምስጋና ሊቁ ማሕሌታይ ያሬድ የደረሰው ደግሞ በድጓው ላይ የሚገኝ በተለይ በሚቆሙት በየሰንበታቱ የሚቆመው መዝሙር ላይ የሚቆመው መዝሙር እጅግ እጅግ በጣም የሚገርም ቃለ እግዚአብሔር ነው ዓመቱ ሙሉ። የአሁኑ ግን ወመኑ መሐሪ ዘከማከ የሚል ልዩ ምስጋና ነው። ይህን ምስጋና እንግዲህ ሙሉውን ግዕዙንም አማርኛውንም ማፍታቻውንም በEOTC ቴሌቪዥን ላይ ስለ ቃለመጠይቁን ስለሰራሁት የነሱ ቴሌቪዥን website ላይ እንትን YouTube channel ላይ ሄዳችሁ ማየት ትችላላችሁ። በተረፈ ይህን channel like በማድረግ subscribe በማድረግ ሁል ጊዜ እውቀትን እንድትገበዩ መልእክቴ ነው። ዶክተር ሮዳስ ታደሰ አንድሮሜዳ በሚለው ላይ ሳይንሳዊ ነገሮችን፣ መጋቤ ሐዲስ ዶክተር ሮዳስ በሚለው ላይ መንፈሳዊ ነገሮችን አቀርብላችኋለሁ። የእመቤታችን የቅድስት ድንግል ማርያም ረድኤቷ፣ በረከቷ፣ ንጽህናዋ፣ ቅድስናዋ፣ የማይጠገብ ፍቅሯ ከሁላችን ጋር አድሮ ይኑር። መልካም የማህሌት ቁመት እመኝላችኋለሁ። ቤታችሁ አትደሩ። ማህሌት ከሊቃውንቱ ጋር በመቆም በረከት እንድታገኙ አደራ በማለት የዛሬውን መርሃ ግብር በዚህ ላይ እናጠናቅቃለን። ከልቤ እወዳችኋለሁ፣ አከብራችኋለሁ። ሁልጊዜ ቅዱሳት መጻሕፍትን በማንበብ እንድትቆዩ መልእክቴ ነው። በሰላም ሁኑ። ሰላም ዋሉ፣ ሰላም አምሹ፣ ሰላም እደሩ በያላችሁበት ሀገር።